ሰላም ሰላም፣ እጅጉን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ በስፋት አካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። በተለይም የክለቦችን የዝውውር ዜናዎችን፣ በተለይም የቡድን ዜናዎቻችን እንደተጠበቁ ሆነው አሁን ላይ የዝውውር መስኮቱ ሊከፈቱ ጥቂት ቀናት መቅረታቸውን ተከትሎ የተለያዩ የዝውውር ዜናዎች እየወጡ ይገኛሉ። ስለ እነሱ በስፋት የምንነግራችሁ ነው የሚሆነው። ሊቨርፑል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ አርሰናል፣ ቸልሲ፣ ሌሎችም የአውሮፓ ታላላቅ ክለቦች በዛሬው የስፖርት የመረጃ ሰዓታችን ላይ በስፋት ከሚዳሰሱት መካከል ናቸው። ዛሬ በአውሮፓ ታላላቅ ሊጎች በስፓኒሽ ላሊጋ የሚደረጉ መርሃ ግብሮች አሉ። አልሜሪያና ባርሰሎና ምሽት 4 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። ላስ ፓልማስ ከሪያል ቤቲስ እና ሪያል ሶሴዳድ ከቫሌንሲያ ሌላኛው ዛሬ የሚደረጉ የስፓኒሽ ላሊጋ መርሃ ግብሮች ናቸው። ትላንትና በተወዳጁ የእንግሊዝ ፕሪምየር ሊግ የተደረጉ ሁለት ጨዋታዎች እንደነበሩ እናስታውሳለን። በመጠኑ ለመዳሰስ እንሞክራለን። እነሱንም የክለብ ዜናዎቻቸውን ስናነሳ የትላንትና performance ኣቸውንም አብረን የምናነሳ ነው የሚሆነው። እስከ መጨረሻው አብራችሁኝ እንድትቆዩ ነው በአክብሮት የምጋብዘው። የተወዳጁ የእንግሊዝ ፕሪምየር ሊግ የፊታችን እሁድ ይጠናቀቃል። የተወዳጁ የእንግሊዝ ፕሪምየር ሊግ እስካሁን ሻምፒዮኑን አልለየልንም። ማንቸስተር ሲቲ 88 ነጥቦችን ይዞ አንደኛ ደረጃ ላይ ተቀምጧል። በቀጣይ ከዌስትሃም ዩናይትድ ጋር በሜዳው ጨዋታውን ያደርጋል። አርሰናል በአንጻሩ 86 ነጥቦችን ይዟል። በሜዳው ኤምሬትስ ስቴዲየም ከኤቨርተን ጋር ነው ጨዋታውን የሚያደርገው። ከዛ በተጨማሪ የአውሮፓ ሊጎች ላይ ማለትም የዩሮፓ ሊግና የዩሮፓ ኮንፈረንስ ሊግ ላይ የሚሳተፉ ቡድኖች እስካሁን ተለይተው አልታወቁም። እነዚህን ሁሉ ምላሽ የምናገኝበት የእሁድ ጨዋታዎች ይደረጋሉ በተመሳሳይ ሰዓት። የዘንድሮ የእንግሊዝ ፕሪምየር ሊግ፣ ተወዳጁ የእንግሊዝ ፕሪምየር ሊግ ለእናንተ እንዴት ነበር? የቡድኖቻችሁንስ አቋም እንዴት ትገመግሙታላችሁ? ሀሳቦቻችሁን comment box ላይ ስማችሁን እየጠቀሳችሁ ብታጋሩን እኛም መልሰን ወደ እናንተው የምናደርስ ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። በቀጥታ ወደ ዛሬ ፕሮግራማችን የምናልፈው ሊቨርፑልን የተመለከቱ መረጃዎቻችንን በማንሳት እንጀምር። ውድ አድማጮቻችን፣ እንደሚታወቀው ዘንድሮ የርገን ክሎፕ ከሊቨርፑል ጋር እንደሚለያዩ ይታወቃል እና አንዳንድ መረጃዎች እየወጡ ይገኛሉ። ከየርገን ክሎፕ ጋር በተያያዘ ትውስታዎቻቸው እየተነሱ ነው የሚገኙት። ነገ የሊቨርፑል የመጨረሻ ስልጠናቸውንም ያደርጋሉ ተብሎ ነው የሚጠበቀው። በሳምንቱ መጨረሻ እሁድ ደግሞ የሊቨርፑል የመጨረሻ ጨዋታቸውን የሚያደርግ ይሆናል። የርገን ክሎፕ ባለፉት እንግዲህ ጥቂት ዓመታት እጅግ አስደናቂ የውድድር ዓመትን ከሊቨርፑል ጋር ማሳየት ችለዋል። በርከት ያሉ ዋንጫዎችን ማሳካት ችለዋል። ቻምፒየንስ ሊግን፣ የእንግሊዝ ፕሪምየር ሊግን እንግዲህ ለሊቨርፑል ማምጣት የቻሉ አሰልጣኝ ናቸው። ሊጉን ካደመቁ አሰልጣኞች መካከልም አንዱ ናቸው የርገን ክሎፕ። ባለፉት ዓመታት በፔፕ ጋርዲዮላው ማንቸስተር ሲቲ ሙሉ ለሙሉ ሊጉ dominate እንዳይሆን ቢያንስ እንኳን ተፎካካሪ እንድናይ አድርገውናል የርገን ክሎፕ በሊቨርፑል ቤት። አርሰናል አሁን እንግዲህ ያንን ተረክቦ እያስቀጠለ ይገኛል። በቀጣይ ዓመታትም ሌሎች ትልልቅ ክለቦች ይህንን ነገር ያደርጋሉ ተብሎ ይጠበቃል። ነገር ግን የርገን ክሎፕ በፕሪሚየር ሊጉ ላይ እጅግ አስደናቂ የውድድር ዓመትን፣ እጅግ አስደናቂ ፉክክርን ማድረግ ችለዋል እና ምስጋና ይገባቸዋል። የርገን ክሎፕ እንግዲህ ካመሰገኗቸው ሰዎች መካከል አንደኛው ደግሞ የትሬንት አሌክዛንደር አርኖልድ እናት ናት። የትሬንት አሌክዛንደር አርኖልድ እናት ይላሉ የርገን ክሎፕ በአንድ ጊዜ የነገረቻቸውን ሲያስታውሱ፣ የትሬንት አሌክዛንደር አርኖልድ እናት መጥታ እዚህ ተገኝታ ነበር። እናም ልታመሰግነኝና ልትሰናበተኝ ፈልጋ ነበር። ብሬንደን ሮጀርስ ከዚህ ክለብ ጋር ሲለቅና እኔ ወደዚህ ስመጣ የትሬንት አሌክዛንደር አርኖልድ መጥታ ልጇ እንግሊዛዊ አሰልጣኝ እንዲያሰለጥነው ትፈልግ ነበር። ምክንያቱም ሌሎች ወደ አካዳሚ አይመለከቱም ብላ ስለምታስብ ነበር። ነገር ግን ሁሉም ነገር ተቀይሯል። እናም ደስ የሚል ታሪክን ፈጥረናል ሲል ነው የርገን ክሎፕ የተናገረው። ለትሬንት አሌክዛንደር አርኖልድ ላደረገለት ነገር የትሬንት አሌክዛንደር አርኖልድ እናት እንግዲህ የርገን ክሎፕ ድረስ መጥታ ልታመሰግነው ልትሰናበተው እንደመጣችም ነው ሀሳቦች እየወጡ የሚገኙትና ለሊቨርፑሎች እንግዲህ ይህ ሳምንት ምናልባት አስከፊ ወይም ደግሞ አሳዛኝ ሊሆን የሚችልበት እድል ሰፊ ነው። ምክንያቱም ከየርገን ክሎፕ ጋር በርከት ያሉ አመታትን በስኬት መቆየት ችለዋልና በቀጣዮቹ አመታት ያለ የርገን ክሎፕ ነው የሚጓዙት። ለበርካታ ጊዜ አንድ ላይ የነበርከው ሰው፣ የተዋሃደህን ሰው ደግሞ በአንድ እንግዲህ መለየት በጣም እጅግ ከባድ ነገር እንደሆነ ይታወቃል እና በሳምንቱ መጨረሻ የርገን ክሎፕ በደማቁ ይሸኛሉ ተብሎ ነው የሚጠበቀው። ባለፈው የክረምት የዝውውር መስኮት ላይ የርገን ክሎፕ የዡዌል ማቲፕን ኮንትራት ለማራዘም በጣም አስቦበት እንደነበር ነው የሚገለጸው። የርገን ክሎፕ ሁልጊዜም ለቡድናቸው ታማኝ እንደሆኑም ነው የሚነገርላቸው። ስለዚህም የዡዌል ማቲፕን ኮንትራት ለማራዘም ፍላጎት እንደነበራቸው ይገለጻል። ነገር ግን አንዳንድ ጊዜ ለቡድኑ በጣም ታማኝ ነበር፣ ምክንያቱም ባለፈው ዓመት የሮቤርቶ ፌርሜኖና የጄምስ ሚልነር ኮንትራትን ማራዘምም ፈልጎ ነበር። በተጨማሪም ክሎፕ ጆርዳን ሄንደርሰንንና ፋቢኒሆም ሊቨርፑልን እንዲለቁ አልፈለጉም ነበር። ነገር ግን ባለፈው ዓመት ሊቨርፑልን ለቀው እንደወጡ የሚታወስ ጉዳይ ነው። ከዛ በተጨማሪ ግን የርገን ክሎፕ የቀድሞ የሊቨርፑል ተጫዋች ከነበረው ፊሊፕ ኩቲኒዮ ጋር ያላቸውም ታሪክ፣ የተናገሩትም ነገር በርካታ ጊዜ እንግዲህ የሚነሳ ጉዳይ ነው። ተጫዋቹ ወደ ባርሴሎና የማምራት ፍላጎት ነበረው። ያኔም በሊቨርፑል ቤት እጅግ አስደናቂ አቋማቸውን እያስመለከቱ ከነበሩ ተጫዋቾች መካከል አንዱ ነበርና ፊሊፕ ኩቲኒዮ ከዛ በኋላ ክለቡን ለቆ ወደ ባርሴሎና የማምራት ፍላጎት ነበረው። በየርገን ክሎፕ ስር ያን ያክል ዓመት መቆየት አልቻለም። ነገር ግን የርገን ክሎፕ አንድ ጉዳይ ነግረውት ነበር። እዚህ ክለብ ቆይና ላንተ ሐውልት ይሰሩልሃል፣ በምታሳየው አቋም ሐውልት ይገነቡልሃል፣ ሌላ ክለብ አልፈህ አትሂድ ሲሉ ነበር የጠየቁት። ነገር ግን ተጫዋቹ ወደ ባርሴሎና ሄዶ ያልተሳካ የውድድር ዓመትን አሳለፈ በውሰት። ከዛ በኋላ ወደ ባየር ሙኒክ አመርቶ ነበር። እዛም የአውሮፓ ቻምፒየንስ ሊግን ማሸነፍ ቢችልም ነገር ግን ከተቀያሪ ወንበር እየተነሳ የሚጫወት አይነት ተጫዋች ነበር። ከዛም በመጨረሻ ወደ አስቶን ቪላ መጥቶ ነበር አምና የውድድር ዓመት ላይ ተመለከትነው። አሁን ላይ ለኳታሩ አልዱሃይል እየተጫወተ የሚገኝ ተጫዋች እንደሆነ ይታወቃል ፊሊፕ ኩቲኒዮ፣ እና በርካቶች ያንን አስተያየቱን የየርገን ክሎፕን በርካታ ጊዜ ያስታውሱታልና በዚህ ሳምንት መጨረሻ ሊቨርፑል ሽኝት ያደርግላቸዋል ተብሎ ነው የሚጠበቀውና የርገን ክሎፕ የመጨረሻ ዓመታቸው ነው። ዘንድሮ አንድ ጨዋታም ነው በእንግሊዝ ፕሪምየር ሊግ ላይ የርገን ክሎፕ ሊሰናበቱ የሚቀራቸው። የፊታችን እሁድ ምሽት 12 ሰዓት ላይ በአንፊልድ ሮድ ሊቨርፑል ከወልቨርሃምፕተን ወንደረርስ ጋር በሚያደርጉት ጨዋታ የሚሰናበቱ ይሆናል። አሁን ደግሞ ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ሲቲ ቤት የተለያዩ የዝውውር መረጃዎች እየተሰሙ ይገኛሉ። በሳምንቱ አጋማሽ እንግዲህ ተስተካካይ መርሃ ግብራቸውን ማሸነፋቸውን ተከትሎ የሊጉ የደረጃ ሰንጠረዥ አናት ላይ የተቀመጡት ማንቸስተር ሲቲዎች በሳምንቱ መጨረሻ ድል የሚያደርጉ ከሆነ ለተከታታይ አራተኛ ዓመት በፕሪሚየር ሊጉ ታሪክ ተደርጎ የማያውቅ ሪከርድን ይዘው ዋንጫውን አሸናፊ መሆን የሚችሉበትን ውጤት ያስመዘግባሉ። ከዛ ጎን ለጎን ግን ዘንድሮ እንግዲህ በማንቸስተር ሲቲ ቤት ጥሩ እንቅስቃሴን ካስመለከቱ ተጫዋቾች መካከል በርካቶች መጠቀስ ይችላሉ። ኬቨን ዴብሮይና ግን ዘንድሮ እንደ ሌላው ጊዜ እንግዲህ በተለይም ማንቸስተር ሲቲ ማገልገል አልቻለም እንደ ሌላው ጊዜ። በእርግጥ የመጀመሪያዎቹን ግማሾቹ እስከ ጥር የዝውውር መስኮት ድረስ እንግዲህ በጉዳት ምክንያት ቡድኑን ማገልገል አልቻለም። ከዛ በኋላ ግን በመጣበት ያለፉት 6 ወራት እንግዲህ የሚገርም አቋሞችን አሳይቷል። ከ10 በላይ assist ኦችን ማድረግ ችሏል። ባለፉት ስድስት season ኦችም ደግሞ በየ season ኡ ከ10 በላይ assist ኦችን ያስመዘገበ ብቸኛው ተጫዋች ነው። ዘንድሮም በ17 ጨዋታዎች 10 assist ኦችን አድርጓል። እጅግ አስደናቂ ተጫዋች እንደሆነ ይታወቃል። ኬቨን ደብሮይና በቀጣይ ቆይታው እስካሁን ድረስ የተነገረ ነገር የለም፣ እልባት የሚያገኘ ነገር የለም። በሳምንቱ አጋማሽም ከቶተንሃም ሆትስፐርስ ጋር ባደረጉት ጨዋታ ጉዳት እንደገጠመው ይታወሳል እና ጉዳቱ ግን ለክፉ የማይሰጥ እንደሆነና በሳምንቱ መጨረሻም ሊመለስ እንደሚችል ነው ዘገባዎች እየጠቆሙ የሚገኙትና ኬቨን ደብሮይና በተለይም በጥር የዝውውር መስኮት እንደ አዲስ እንዳስፈረሙት ነው የሚቆጠረው። ምክንያቱም የመጀመሪያውን ግማሽ season ለማንቸስተር ሲቲ በጉዳት ምክንያት ግልጋሎት መስጠት አልቻለም ነበር። ነገር ግን ያለፉትን ሁለተኛው season ላይ በተለይም ከመጣ በኋላ ግን በርከት ያሉ assist ኦችን ማስመዝገብ ችሏል። 10 assist ኦችን ነው በ17 ጨዋታ ማስመዝገብ የቻለው። እንዲሁ ቶተንሃምንም ሲያሸንፉ ኤርሊንግ ሃላንድ ያስቆጠረውን ጎል assist ያደረገው ተጫዋች ኬቨን ዴብሮይና ነውና የሚገርም አይነት ተጫዋች እንደሆነ ይታወቃል። በቀጣይ ወዴት ያመራል በርካቶች የሚጠብቁት ነው። የሳዑዲ አረቢያው ክለብ አልናስር ይህንን ተጫዋች ለማስፈረም ፍላጎት አለው። በማንቸስተር ሲቲ ሊቆይ የሚችልበት እድልም ሰፊ ነው ተብሎ ነው የሚነገረው። ሌላኛው ከማንቸስተር ሲቲ ጋር የምናነሳው ጉዳይ የጃክ ግሪሊሽን ጉዳይ ነው። ተጫዋቹ ከአስተን ቪላ ከመጣ በኋላ በተለይም በሪከርድ በሆነ ዋጋ ነው ጃክ ግሪሊሽ ማንቸስተር ሲቲን የተቀላቀለው። ነገር ግን በአስተን ቪላ ቤት ሲያስመለክተን የነበረውን አይነት አቋም ጃክ ግሪሊሽን እየተመለከትን አንገኝም። በማንቸስተር ሲቲ ቤት ተደጋጋሚ እድሎችን እያገኘ ይገኛል። ነገር ግን ያን ያክል በአስተን ቪላ እጅግ አስደናቂ ተጫዋች እንደነበረ እናስታውሳለን እና ያንን ጃክ ግሪሊሽ በድጋሚ ለማግኘት እየተቸገረ ነው የሚገኘው። ያን ያክል የወረደ ተጫዋች ነው ለማለት ሳይሆን ነገር ግን አስቶን ቪላ የነበረው ጃክ ግሪሊሽ እጅግ አስደናቂ ተጫዋች ነበረና በማንቸስተር ሲቲ ያንን ማሳየት አልቻለም። ስለዚህም አሁን ላይ ተመልሶ ወደ አስቶን ቪላ ሊያመራ የሚችልበት እድል ሰፊ እንደሆነ ዘገባዎች ይጠቁማሉ። አስቶን ቪላ በውድድር ዓመቱ መጨረሻ ማንቸስተር ሲቲን ሊለቅ የሚችለውን ጃክ ግሪሊሽን በሚያስደንቅ ሁኔታ እንግዲህ በድጋሚ ለማስፈረም እየሰሩ እንደሆነ ነው ዘገባዎች የጠቆሙት። ፉትቦል ኢንሳይደር ነው ይህንን መረጃ ዛሬ እያወጣ የሚገኘው። ከዛ በተጨማሪ ግን ጃክ ግሪሊሽ በአስተን ቪላ ቤት እንግዲህ በቀጣይ የአውሮፓ ቻምፒየንስ ሊግ ተሳታፊ እንደሆኑ ይታወቃል እና በድጋሚ ወደ ቀድሞ ክለቡ ሊያመራ የሚችልበት እድል ሰፊ ነው ተብሎ ነው ዛሬ ፉትቦል ኢንሳይደር እያስነበበ የሚገኘው መረጃ የሚያሳየው። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። አርሰናሎች በክረምቱ የዝውውር መስኮት የአጥቂ መስመር ላይ ትኩረት አድርገው ሊሰሩ እንደሚችሉ ዘገባዎች እየወጡ ይገኛሉ። ሰሞኑን በተለይም ከአርሰናል ጋር የተያያዙ መረጃዎችን እያገላበጥን ነበርና አርሰናሎች አሁን ላይ በክረምቱ የዝውውር መስኮት አንድ ተጫዋች ለማስፈረም በከፍተኛ ሁኔታ ሊሰሩ እንደሚችሉ ነው ዘገባዎች እየጠቆሙ የሚገኙት። ይህ ተጫዋች ደግሞ ቤንጃሚን ሼስኮ ይባላል። ይህ ተጫዋች ላይ ጠንካራ ፍላጎት አለው አርሰናል። ተጫዋቹን ለማስፈረምም እንቅስቃሴ ለማድረግ እያሰቡ እንደሆነ ነው ዘገባዎች የሚጠቁሙት። ተፎካካሪ ክለቦችን በርከት ብለው ይኖራሉ። ቸልሲና ማንቸስተር ዩናይትድ የዚህ ተጫዋች እንግዲህ ስሎቬኒያዊ ተጫዋች ፍላጎት እንዳላቸው ነው የሚነገረው። ቤንጃሚን ሼስኮን ለማስፈረምም አርሰናሎች ግን አሁን ላይ ጥሩ ቦታ ላይ እንዳሉ ነው ሳም ዲን መረጃውን እያወጣ የሚገኘው። አርሰናሎች አጥቂ መስመር ላይ ካይ ሃቨርትስንና ቤንጃሚን ሼስኮን እያፈራረቁ የመጠቀም ፍላጎት እንዳላቸው ነው የሚታወቀው። ከዛ በተጨማሪ ግን ሚኬል አርቴታ አንድ ሀሳብ እንዳለው ይታወቃል። በአንድ ቦታ ላይ ሁለት ምርጥ ተጫዋቾችን መያዝ ይፈልጋል። በግብ ጠባቂ ቦታ ላይ ዳቪድ ራያና አሮን ራምስዴል፣ ሁለቱም እንግዲህ በተለይ አሮን ራምስዴል አሁን ተጠባባቂ ላይ የተቀመጠ ግብ ጠባቂ እንደሆነ ይታወቃል እና በሌሎች ሊጎች፣ በአውሮፓ ትልልቅ ሊጎች ማለትም በቼልሲ እንዲሁ ኒውካስል ዩናይትድም የሚፈለግ አይነት ተጫዋች ነው። እነዛ ክለቦች ቢሄድ በቋሚነት መሰለፍ የሚችል አይነት ግብ ጠባቂ ነው። ነገር ግን ሚኬል አርቴታ በተጠባባቂነት ራሱ ከዋናው ተጫዋች ጋር የሚፎካከር አይነት ተጫዋች በአንድ ቦታ ላይ እንዲኖራቸው ይፈልጋሉና ያንን ነገር ነው አሁንም በአጥቂ መስመር ላይ ለማምጣት ፍላጎት እንዳላቸው እየተገለጸ የሚገኘውና ካይ ሃቨርትስንና ቤንጃሚን ሼስኮን እያፈራረቁ የመጠቀም ፍላጎት እንዳለው ነው ሚኬል አርቴታ የተነገረው። ከሳምንታት በፊት አርሰናል ካይ ሃቨርትስን በአጥቂ መስመር ላይ እንደሚያምነውና በክረምቱ የዝውውር መስኮትም በአርቴታ ስር መሻሻል የሚችል አይነት የአጥቂ ለማምጣት ማሰባቸውን የሚገልጹ መረጃዎችን ወጥተው እንደነበር የምናስታውሰው ነው። እኛም ወደ እናንተ አድርሰነው ነበር። ይህም እውን ሊሆን የሚችልበት እድል አሁን ላይ ሰፊ እንደሆነ እየተዘገበ ነው። አርሰናል የአማካይ ስፍራው ላይ ከፍተኛ ወጪን በማውጣት ሁነኛ ተጫዋቾችን አምጥቶ አጥቂ መስመሩ ላይ ደግሞ እንደ ቤንጃሚን ሼስኮ አይነትም በአርቴታ ስር ማደግ የሚችል አይነት አጥቂ መጨመር ያሰቡ ይመስላሉ። የክንፍ ተጫዋቾችና የተከላካይ ማምጣትም እቅዱ እንደሆነ ነው የሚነገረው። ነገር ግን የቤንጃሚን ሼስኮ አሁን ላይ ዜናው ከፍ ብሎ እየተሰማ ይገኛል። ምክንያቱም ቤንጃሚን ሼስኮ ከሌሎች አጥቂዎች ያነሰ ወጪ ነው የሚያስወጣው፣ እንዲሁም ደግሞ ገና የ20 ዓመት ወጣት ተጫዋች ነውና ስለዚህም እሱን ለማምጣት ሌሎች ቦታዎችን ለማጠናከር የሚያስችል የገንዘብ አቅም እንዲኖራቸው ይረዳል ተብሎ ነው የሚታሰበው። አርቴታ በአነስተኛ ገንዘብ ቤንጃሚን ሼስኮን የአጥቂ ስፍራ ላይ እንግዲህ ሁነኛ ተተኪ ወይም ደግሞ አድርጎ አምጥቶ እንግዲህ ከዛ በተጨማሪ ገንዘቡን ቆጠብ አድርጎ በተከላካይ ስፍራ ላይና በክንፍ ተጫዋቾች ላይ ገንዘቡን ኢንቨስት ማድረግ እንደሚፈልግ ነው ዘገባዎች የጠቆሙትና አርሰናሎች በቀጣይ ቤንጃሚን ሼስኮን ለማምጣት ከባድ ትንቅንቅ እንደሚያደርጉ ነው የሚነገረው። የቤንጃሚን ሼስኮ የውል ማፍረሻ 43 ሚሊዮን ፓውንድ የነበረ ቢሆንም በዚህ ዓመት ግን እያሳየ በሚገኘው ድንቅ ብቃት ምክንያት 63 ሚሊዮን ፓውንድ አካባቢ ሊደርስ እንደሚችል ነው ዘገባዎች የሚጠቁሙት። ተጫዋቹ ልብ በሉ ገና 20 ዓመቱ ነው። ገና እንግዲህ በበርካታ የአውሮፓ ታላላቅ ክለቦችም እየተፈለገ የሚገኝ አይነት ተጫዋች ነውና እጅግ አስደናቂ ተጫዋች እንደሆነ በርካቶች ይናገሩለታል። አርሰናሎችም ይህንን ተጫዋች ለማምጣት ነው እንቅስቃሴ እያደረጉ የሚገኙት። ከዛ በተጨማሪ ግን አርሰናል ሌሎች ቦታዎች ላይም ማጠናከሪያዎችን እንደሚያደርጉ ቀደም ብለን ገልጸናል። አርሰናሎች የ19 ዓመቱን የቤኔፊካውን አማካይ ዡዋኦ ኔቬስን ለማስፈረም በክረምቱ የመሀል ሜዳ አማራጭ ዝርዝራቸው ውስጥ እንዳካተቱት ነው ዘገባዎች የሚጠቁሙት። ይህ ተጫዋች ከዚህ በፊት በርካታ ጊዜ እንግዲህ እንዳነሳነው ከሆነ ከማንቸስተር ዩናይትድ ጋር ስሙ እየተነሳ እንደሆነ ይታወቃል። እንዲሁ ደግሞ ብሩኖ ፈርናንዴዝም ይህንን ተጫዋች ለማሳመንም የተሰጠው ተልእኮ እንዳለ ነው የሚነገረው። ተጫዋቹን ወደ ማንቸስተር ዩናይትድ ለማምጣት ማለት ነው። አርሰናልም የዚህ ተጫዋች ፈላጊ ሆኖ ከሰሞኑ ብቅ እንዳለ ነው እየተዘገበ የሚገኘው። አርሰናሎች ከዡዋው ኔቬስ በተጨማሪ ግን እንዲሁ ማርቲን ዙቢሜንዲንም የማስፈረም ከፍተኛ ፍላጎት አላቸው። ሌላኛው አማራጫቸው ሆኖ የቆየ ተጫዋች ነው። ዘ አትሌቲክ ከዚህ ቀደምም አርቴታ ይህንን ሀሳብ እንደተወው እየዘገበ ይገኛል። ነገር ግን አሁን ላይ ይህ ነገር እንዳልተረጋገጠና አርሰናሎች አሁንም ማርቲን ዙቢሜንዲን ሊያስፈርሙ የሚችሉበት እድል እንዳለ ዘገባዎች ይጠቁማሉ። ለአርሰናል ግን ቀረቤታ ያላቸው ዘጋቢዎች ቀደም ሲል ዡዋው ኔቬስ በእርግጠኝነት በሚኬል አርቴታ ዝርዝር ውስጥ እንደሚገኝ ነው እየዘገቡ የሚገኙት። ሌላኛው በመሀል ሜዳ ላይ አርሰናሎች የሚፈልጉት ተጫዋች የኒውካስል ዩናይትዱ ብሩኖ ጉማሬሽ ነው። ብሩኖ ጉማሬሽን ኒውካስል ዩናይትዶች በጭራሽ የመሸጥ ምንም አይነት ፍላጎት የላቸውም። ነገር ግን ገፍተው የሚመጡባቸው ከሆነ 100 ሚሊዮን ፓውንድ ሊጠይቁበት እንደሚችሉ ነው ዘገባዎች የሚጠቁሙት። በግንቦትና በሰኔ ወር መጨረሻ ላይ የሚፈጠረውን ግን በጋራ የምናየው ይሆናል። ኒውካስል ዩናይትድ ከ80 ሚሊዮን ፓውንድ በታች የሚቀርቡለትን ጥያቄዎች በጭራሽ ለመመልከትም ፍላጎት የላቸውም። ብሩኖ ጊማሬሽ በአውሮፓ ቻምፒየንስ ሊግ ለሚጫወት ቡድን መዘዋወር ፍላጎት አለው። አርሰናልና ማንቸስተር ሲቲ ከተጫዋቹ ወኪሎች ጋርም ንግግር እያደረጉ እንደሆነ ነው በተለይም በዝውውር መረጃዎች ላይ ታማኝ ናቸው ተብለው ከሚጠቀሱ ዘጋቢዎች መካከል የሆነው አንዱ ቤን ጃኮብስ ያወጣው መረጃ የሚያሳየው። ስለዚህም አርሰናል በቀጣይ ከፍተኛ ገንዘብ ሊጠበቅበት እንደሚችል ነው ብሩኖ ጉማሬሽን ለማምጣት የሚታሰበው። አርቴታ ሀሳቡን ሰጥቷል። የኢዛቤላ ዘ ካቶሊክ ሮያል ሽልማትን በማሸነፌ ትልቅ ክብር ይሰማኛል ሲል ነው ሀሳቡን የሰጠው። በዚሁ አጋጣሚ ለስፔን ንጉስና ለታላቁ ቻንስለር የውጭ ጉዳይ ሚኒስትር ልባዊ ምስጋኔን እገልጻለሁ ብሏል። ይህ ሽልማትን በማሸነፌ እኔን ለተጨማሪ ስራዎች ያነሳሳኛል። በፈተና ውስጥ ላገዙኝ ቤተሰቦቼ፣ የስራ ባልደረቦቼ በሙሉ ምስጋና አቀርባለሁ ሲልም ነው ሚኬል አርቴታ ከሽልማቱ በኋላ የተናገረው። ማንቸስተር ዩናይትድን የተመለከቱ መረጃዎችን የምናጋራበት ሰዓት ነው። ትናንትና ማንቸስተር ዩናይትድ ከኒውካስል ዩናይትድ ጋር ጨዋታውን አድርጎ ነበር። በተወዳጁ የእንግሊዝ ፕሪምየር ሊግ 34ተኛ ሳምንት አስተካካይ መርሃ ግብር ነበር የትላንትናው ጨዋታ 3-2 በሆነ ውጤት ማሸነፍ ችለዋል። ታዳጊዎቹ ሶስቱ ተጫዋቾች ኮቢ ማይኑ፣ አማድ ዲያሎ እና እንዲሁ ራስመስ ሆይላንድ ትላንትና ጎሎቹን ያስቆጠሩ ተጫዋቾች እንደሆኑ ይታወቃል። ማንቸስተር ዩናይትድም 3-2 በሆነ ውጤት አሸንፎ ወጥቷል። የኤሪክ ቴንሃግ በክለቡ ቤት ያለው ሁኔታ እስካሁን ግን ግልጽ እንዳልሆነ ነው መረጃዎች እየወጡ የሚገኙት። ቴንሃግ የመቆየት ወይም ደግሞ የመባረር እድሉ 50-50 እንደሆነ ነው ዘገባዎች የሚጠቁሙት። የወደፊት እጣ ፈንታው በሚቀጥሉት 2 ሳምንታት ውስጥ ይወሰናል ወይም ደግሞ ግልጽ ይሆናል ተብሎ ነው የሚጠበቀው። በእነዚህ 2 ሳምንታት ውስጥ ሁለት እንግዲህ አበይት ጨዋታዎች ያሉበት፣ አንደኛው እንኳን ይህን ያክል ጠቀም ያለ ጨዋታ አይደለም። በሳምንቱ መጨረሻ እሁድ ከብራይተን ኤንድ ሆቭ አልቢዮን ጋር የሚያደርጉት ጨዋታ ነው አንደኛው በተወዳጁ የእንግሊዝ ፕሪምየር ሊግ የመጨረሻ ሳምንት ጨዋታ። አንደኛው ግን ለኤሪክ ቴንሃግ የመሰናበትም የመቆየትም እንግዲህ ከፍተኛ አስተዋጽኦ ያደርጋል ተብሎ የሚጠበቅ ጨዋታ ነው። ከማንቸስተር ሲቲ ጋር በኤፍኤ ካፕ የሚያደርጉት ጨዋታ። ይህ ጨዋታ በእጅጉ በጉጉት የሚጠበቅ ጨዋታ ነው። ኤፍኤ ካፕ የፍጻሜ ጨዋታ ላይ ነው ይህ መርሃ ግብር የሚደረገውና ምናልባት ማንቸስተር ዩናይትድ ይህንን ጨዋታ ማሸነፍ የሚችል ከሆነ ኤሪክ ቴንሃግ ወንበራቸውን ያደላድላሉ ተብሎ ይጠበቃል። ነገር ግን ሽንፈት የሚገጥማቸው ከሆነ እንደገና ቀውሱ የሚነሳባቸው ነው ሊሆን የሚችለውና በቀጣዮቹ ጊዜያቶች ውስጥ ውሳኔ ይሰጥባቸዋል ተብሎ ነው የሚታሰበው። ሰር ጂም ራትክሊፍ እንዲሁ ሰር ዴቭ ብሬልስፈርድ እና ዣን ክላውድ ብላክን እንዲሁም ጄሰን ዊልኮክስ ሁኔታውን የመመርመርና የኤሪክ ቴንሃግን የወደፊት ዕጣ ፈንታ የመወሰን ኃላፊነት ያላቸው ሰዎች ናቸው እየተባለ ይገኛል። ትላንትና ግን ከጨዋታው መጠናቀቅ በኋላ በተለይም የምታስታውሱት ከሆነ ትላንትና በኦልድትራፎርድ የመጨረሻ የተወዳጁ እንግሊዝ ፕሪሚየር ሊግ የዚህ ዓመት ጨዋታቸው ነውና ትላንትና ደጋፊዎችን ሲሰናበቱ ነበር። አሰልጣኝ ኤሪክ ቴንሃግም ንግግሮችን አድርገዋል ከጨዋታው መጠናቀቅ በኋላና የተሻለ ቡድን እንደሚሰሩ ነው ቃል የገቡት። በፍጻሜው ጨዋታ በተለይም ከማንቸስተር ሲቲ ጋር በሚደረገው የፍጻሜ ጨዋታም እነዚህ የምትመለከቷቸው ተጫዋቾች የሚችሉትን ነገር በሙሉ እንደሚያደርጉ ቃል እገባላችኋለሁ ሲሉም ተናግረዋል። እንግዲህ ከደጋፊዎችም ሞቅ ያለ አቀባበል ነው ከንግግራቸው በኋላ የተሰጣቸውና ኤሪክ ቴንሃግ ምናልባት ሊቆዩ የሚችሉበት እድል እንዳለ ነው የሚታመነው። የቀድሞ የማንቸስተር ዩናይትድ legend ተጫዋቾችም በአሁን ላይ በ pundit ነት ወይም በተንታኝነት እየሰሩ የሚገኙ የቀድሞ ተጫዋቾችም ኤሪክ ቴንሃግ ቢያንስ ቢያንስ አንድ ተጨማሪ ዓመት እድል እንዲሰጣቸው ፍላጎት አላቸውና በዛ ምክንያት እንግዲህ ምናልባት አንድ ዓመት ሊቆዩ የሚችሉበት እድል ሰፊ እንደሆነ ነው ዘገባዎች እየጠቆሙ የሚገኙት። ነገር ግን ምናልባት ኤሪክ ቴንሃግ ከተሰናበቱ ኪራን ማኬና፣ ቶማስ ፍራንክ፣ ቶማስ ቱሄል፣ ግርሃም ፖተር እና ጋሬት ሳውዝጌት ሊተኳቸው የሚችሉ አሰልጣኞች እንደሆኑ ነው ዘ ጋርዲያን በፊት ገጹ ላይ ያወጣቸው አሰልጣኞችን የተመለከትነው። ኤሪክ ቴንሃግ ስለ አርሰናል ስኬትና ስለ ቡድኑ ይናገራል። መረጋጋትና እቅድ ማውጣት ለአርሰናል ስኬት ላይ ጉልህ አስተዋጽኦ ያደርጋል። በተደጋጋሚ ጉዳት የቡድኑ የውድድር ዓመትን እድገት አግዶብኛል ሲሉ ተናግረዋል። የአርሰናል ጥንካሬ የዓመታት መረጋጋትና እቅድ ውጤት ነው። ደጋፊዎቻችን አሁንም በሂደት ላይ ስራችንን እየሰራን መሆኑን ይገነዘባሉ። እናም ሁላችንም በአንድ ላይ ወደፊት ከሄድን መልካም ጊዜ ይመጣል ሲሉ ነው የተናገሩት።
ደጋፊዎቹ ክለቡ ምን ያክል ምን ላይ እንዳለ እንዲሁ ደግሞ በዚህ ዓመት ምን አይነት ችግሮች እንደገጠሙትም ይረዳሉ ብዬ አስባለሁ። በእርግጥ መጥፎ እድልና ብዙ ጉዳቶች ዘንድሮ ለውድቀታችን ወሳኝ ምክንያቶች ነበሩ። ነገር ግን ለስኬታችን ማነስም ከእነዚህ ምክንያቶች መደበቅ አንችልም። በሚቀጥለው የውድድር ዘመን መጠነኛ መሻሻል ማድረግ እንዳለብን ሁላችንም እናውቃለን ሲሉ ነው የተናገሩት። ሌላኛው በማንቸስተር ዩናይትድ ቤት የሚነሳው ጉዳይ የአምበሉ ብሩኖ ፈርናንዴዝ ጉዳይ ነው። የሳዑዲ ክለቦችን ትኩረት ስቧል። ብሩኖ ከሰሞኑ ፖርቱጋላዊው የማንቸስተር ዩናይትድ ተጫዋች ብሩኖ ፈርናንዴዝ ምናልባትም በክረምት የዝውውር መስኮት ክለቡን ሊለቅ ይችላል የሚሉ መረጃዎች ሲናፈሱ መቆየታቸውን የሰማነው ጉዳይ ነው። ባየር ሙኒክና ኢንተር ሚላን ደግሞ ተጫዋቹን ማስፈረም የሚፈልጉ የአውሮፓ ሌሎች ክለቦች መካከል ይጠቀሳሉ። ብሩኖ ከዚህ በተጨማሪ የሳዑዲ ክለቦችን በተለይ ደግሞ የአልናስር ትኩረት መሳቡ ነው እየተነገረ የሚገኘው። የሳዑዲው ክለብ ማንቸስተር ዩናይትድ ብሩኖ ፈርናንዴዝን በክለቡ ማቆየት እንደሚፈልግ የሚያውቁ ሲሆን ነገር ግን ከፍ ያለ የዝውውር ሂሳብ በማቅረብ ማንቸስተር ዩናይትድን ልናሳምን እንችላለን የሚልም እምነት አሁንም ድረስ እንዳላቸው ነው። ጥረት ሊያደርጉም እንደሚችሉ ነው እየተገለጸ የሚገኘው። ተጫዋቹ ግን ከዝውውር ጉዳዮች ጋር በተጠይቆ በሰጠው ምላሽ ክለቡ እስከፈለገኝ ድረስ እዚሁ ቆያለሁ፣ እዚሁ የመቆየት ፍላጎት ነው ያለኝ ሲል ነው የተናገረውና በቀጣዩ የክረምት የዝውውር መስኮት የብሩኖ ፈርናንዴስ ከሳዑዲ ክለቦች እንዲሁም ከአውሮፓ ሌሎች ታላላቅ ክለቦች ጋር የሚደረገው ትንቅንቅ የሚጠበቅ ነው የሚሆነው በዝውውር ገበያው ላይ። ማንቸስተር ዩናይትድ ግን ተጫዋቹን በጭራሽ የመልቀቅ አሁን ላይ ምንም አይነት ፍላጎት እንደሌላቸው ነው እየተነሳ የሚገኘው። ትላንትና በኦልትራፎርድ ከተመለከትናቸው አንዳንድ ጥሩ ጎኖች መካከል አንደኛው ማንቸስተር ዩናይትድ ከጉዳት የተመለሰለት ተጫዋች ነው። ሊሳንድሮ ማርቲኔስ ከበርካታ ጉዳቶች በኋላ ትላንትና በድጋሚ ተመልሶ መጥቶለታል። በኦልትራፎርድ ለመጫወት በመመለሴ ደስ ብሎኛል። ይህ ትልቅ ክብር ነው። አሁንም ሁለት ፍልሚያዎች ይቀሩናል፣ ብራይተን እና ማንቸስተር ሲቲ። እነዚህን ጨዋታዎችን ማሸነፋችንን እንቀጥላለን፣ በትኩረት መስራታችንንም እንቀጥላለን ሲል ነው አርጀንቲናዊው ሊሳንድሮ ማርቲኔስ ትላንትና ከተመለሰ በኋላ በሰጠው አስተያየት ላይ የተናገረው። ቸልሲን የተመለከቱ መረጃዎችን የምናጋራበት ሰዓት ላይ ደርሰናል። የብራይተኑ አሰልጣኝ ሮቤርቶ ዲዘርቢ ስለ ቸልሲ ንግግር አድርገዋል። ትላንትና እንግዲህ ከብራይተን ጋር ነበር ጨዋታቸውን ያደረጉት። በግንባር ኮል ፓልመር እንዲሁ ደግሞ ከአርቢ ላይፕዚግ ያመጡት ክሪስቶፈር ኢንኩንኩ ባስቆጠሯቸው ሁለት ጎሎች ትናንትና 2-1 አሸንፈው ወጥተዋል። ኮል ፓልመር ትናንትና ጎል ማስቆጠሩን ቀጥሏል። እጅግ አስደናቂ የውድድር ዓመትን እያሳለፈ ነው የሚገኘው። ቸልሲም እንግዲህ 2024 ከገባ እጅግ አስደናቂ የውድድር ዓመትን እያሳለፈ ነው የሚገኘው። ተከታታይ አራተኛ ድሉ ነው ትናንትና ሲያስመዘግብ በተወዳጁ እንግሊዝ ፕሪምየር ሊግ። ከዛ በተጨማሪ ግን በ2024 ዓ.ም. ከገባም ከማንቸስተር ሲቲ፣ ከአርሰናል እና ከሊቨርፑል ቀጥሎ በርካታ ነጥቦችን መሰብሰብ የቻለ አራተኛው ቡድን ያደርገዋል። ስለዚህ በ2024 የውድድር ዓመት ብቻ ምርጡ ቡድን ነው ማለት እንችላለን። ከሶስቱ ክለቦች በመቀጠል በርከት ያሉ ነጥቦችን እንግዲህ ከሶስቱ ክለቦች በመቀጠል ያገኘው ብቸኛው ቡድን ነው ቸልሲ 2024 ዓመተ ምህረት ከገባ ማለት ነውና የማውሪዚዮ ፖቼቲኖ ቡድን መጠነኛ መሻሻሎችን እያሳየ ነው የሚገኘው። ትናንትናም ከሜዳው ውጪ ነው፣ በተለይም በሜዳው ጠንካራ ነው ተብሎ የሚታሰበውን የሮቤርቶ ዲዘርቢን ቡድን ብራይተንን ነው ትናንትና የገጠመውና ምናልባት ትናንትና ችግር ሊገጥማቸው ይችላል ወይም በጨዋታው ላይ ነገሮች ሊሳካላቸው ላይችል ይችላል ተብሎ ሲጠበቅ ነበርና ትናንትና ግን እንደተለመደው አሸንፈው መውጣት ችለዋል። አራተኛ ተከታታይ ድላቸውንም ማስመዝገብ ችለዋል። አሁንም እንግዲህ እየተንደረደሩ ነው። ወደፊት አምስተኛ ደረጃ ድረስ የመምጣት እድሉ ይኖራቸዋል። በመጨረሻው የፕሪሚየር ሊግ ጨዋታ ላይ የቶትንሃምን ውጤት ተመልክተው ማለት ነውና ስድስተኛ ደረጃ ላይ ነው አሁን የተቀመጡት። ባለፉት እንግዲህ 6-7 ወራት በፊት ቸልሲ በዚህ ደረጃ ላይ ይገኛል ብሎ የገመተው አንድም ቡድን አልነበረም። 10ኛ 11ኛ አካባቢ ነበር የተቀመጠውና አሁን ላይ ግን እነ ኒውካስልን እነ ማንቸስተር ዩናይትድን አልፎ ስድስተኛ ደረጃ ተቀምጧል። በመጨረሻው ጨዋታ ላይ ምናልባት ነገሮች የሚሳኩለት ከሆነ አምስተኛ ደረጃ ይዞ የማጠናቀቅ እድሉ አለውና ጥሩ ጊዜውን እያሳለፉ ይገኛሉ ማውሪዚዮ ፖቼቲኖ። ይህንን አስመልክተው ይመስላል የብራይተኑ አሰልጣኝ ሮቤርቶ ዲዘርቢም ስለ ቸልሲ ሀሳባቸውን ሰጥተዋል። ድንቅ ቡድን ነው፣ በወጣቶች የተሰራና በምርጥ አሰልጣኝ የሚመሩ ናቸው። በቀጣይ ዓመት በአውሮፓ መድረክ ውድድሮች ላይ መሳተፍ ግድ ይጠበቅባቸዋል። ይሄ ጥሩ ቡድን ነው። በአውሮፓ ውድድሮች ላይ አለመሳተፍ ለዚህ ቡድን አይገባም ወይም ደግሞ መሳተፍ ይገባቸዋል ሲሉ ነው ሀሳባቸውን የሰጡት ሮቤርቶ ዴዘርቢ። ቶድ ቦህሊ በኳታር ኢኮን ፎረም በኩል በቼልሲ የስቴዲየም እቅዶች ላይ ሀሳቦችን እየሰነዘሩ ነው። የረጅም ጊዜ የስቴዲየም እቅድ እየሰራን ነው። በለንደን ውስጥ የእውነት ልዩ ቦታ አለን። ብዙ ሰዎች ወደ ቼልሲ ጨዋታ መምጣት ይችላሉ እና እኛ በመሰረቱ በምዕራብ ለንደን እምብርት ላይ እንገኛለን። ነገር ግን 40,000 አካባቢ የሚይዝ ስቴዲየም ብቻ ነው ያለን።
የስቴዲየሙን ጥራትና መጠን ማሻሻል በሚቀጥሉት አስርተ ዓመታት ውስጥ ለእኛ ቅድሚያ የሚሰጠው ጉዳይ ነው ብለዋል። እቅዶችን ቀደም ብለን ተዘጋጅተናል። ነገር ግን በለንደን መሀል ላይ ስለመሆኑ ከብዙ አካላት ጋር ብዙ ውይይቶችን ማድረግ ይጠበቅብናል። ጥሩ ዜና ግን እኛ መሀል ለንደን ላይ ነን፣ ነገር ግን መጥፎም ዜና ለንደን መሀል ላይ ነን ሲሉ ነው ሁለቱንም ሀሳብ የተናገሩት ቶድ ቦህሊና ለንደን ላይ መሆናቸው ይህንን ሜዳ ለማስፋፋት ወይም ደግሞ ትልቅ ለማድረግም ከበርካታ ግለሰቦች ጋር ውይይቶችን ማድረግ እንደሚጠበቅባቸው ነው ሀሳባቸውን ያነሱት ቶድ ቦህሊ። ኮል ፓልመር ስለ ማውሪዚዮ ፖቼቲኖ ይናገራል። ሁሉም ስራ የእሱ ውጤት ነው። ሁሉም ተጫዋቾች እሱን ይወዱታል እና እሱ መዋጋት የሚፈልግ አይነት አሰልጣኝ ነው ሲል ነው ሀሳቡን የሰጠው። ከዚህ በፊት ኤንዞ ፈርናንዴዝም ይህንን ሀሳብ መናገሩ የሚታወስ ነው። በተለይም ቸልሲ ሲመጣ ማውሪዚዮ ፖቼቲኖ የተመሰቃቀለ ቡድን እንደነበረና አሁን ግን ሁሉንም ነገር ረገብ እያደረገውና እያስተካከለው እንደመጣ ነው ኤንዞ ፈርናንዴዝ ማውሪዚዮ ፖቼቲኖን አስመልክቶ ሀሳቡን የሰጠውና በቀጣይ ምናልባት ማውሪዚዮ ፖቼቲኖ በቡድኑ የሚቆይበት እድል ካለም በቀጣይ ውድድር ዓመት ጥሩ ቡድን ሊያስመለክተን እንደሚችል ነው ሀሳቦች እየተሰነዘሩ የሚገኙት። በፕሪሚየር ሊጉ ትልቅ እድል የፈጠሩ ክለቦች ዘንድሮ ይፋ ተደርገዋል። 121 እድሎችን በመፍጠር ቼልሲ ቀዳሚ ሆኗል። አርሰናሎች 107 እድሎችን ፈጥረዋል። ቶተንሃም 104፣ አስቶን ቪላ 97፣ ማንቸስተር ዩናይትድ 78 እድሎችን የፈጠሩ ክለቦች ናቸው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ላሊጋው ሊጠናቀቅ ሁለት ጨዋታዎች ብቻ እየቀሩት ይገኛሉ። ሪያል ማድሪድ በሊጉ 32 ጨዋታዎችን ያለ ሽንፈት የመጓዝም ሪከርድ መያዝ የሚችልበት እድል አለው። ይህ ማለት በ1988 በ1989 የውድድር ዘመን 31 ተከታታይ ጨዋታዎችን ሳይሸነፍ ያስመዘገበውን የክለቡን ምርጥ ሪከርድ ሊያሻሽል እንደሚችል ነው ዘገባዎች የሚጠቁሙት። በስፓኒሽ ላሊጋ ተከታታይ ጨዋታዎችን ያለ ሽንፈት በመጓዝ የተመዘገበው 43 ጨዋታ ሲሆን ይህም በባርሴሎና ከሚያዝያ 8 ቀን 2017 እስከ ግንቦት 13 ቀን 2018 ዓ.ም ድረስ ነበረና 43 ጨዋታዎች ናቸው። አሁን ላይ እንግዲህ ሁለቱን ጨዋታዎች ሳይሸነፍ የሚዘልቅ ከሆነ ሪያል ማድሪድ 32 ጨዋታዎች ላይ የመድረስ እድል አለው። በቀጣዩ ዓመት ደግሞ ያንን ነገር ለማስቀጠል እድሉ ይኖረዋል። በስፔናዊው tactician የሚመራው የጀርመኑ ክለብ ባየር ሌቨርኩዘን በውድድር ዘመኑ መጨረሻ ላይ ከሪያል ማድሪድ ጋር እንደሚለያይ የተገለጸውን ስፔናዊ ተከላካይ ናቾ ፈርናንዴዝን ለማስፈረም ፍላጎት እንዳለው የተገለጸ ቢሆንም ናቾ ግን ጥያቄውን ውድቅ እንዳደረገው ነው ዘገባዎች እየጠቆሙ የሚገኙት። አሁን ላይ ወኪሎቹ አዲስ ክለብ በማፈላለግ ላይ ሲሆኑ ናቾም አውሮፓ መቆየት ስለማይፈልግ ነው ወደ ሜጀር ሊግ ሶከር አሊያም ደግሞ ወደ ሳዑዲ አረቢያ ክለቦችም ማምራት ምርጫው እንደሚሆን ነው ዘገባው እየጠቀሰ የሚገኘው። ሬሌቮ ነው ይህንን መረጃ ያወጣው። የላሊጋ የአመቱ ምርጥ ወጣት ተጫዋች ሽልማትን ለማሸነፍ በእጩነት ከቀረቡ 10 ተጫዋቾች መካከል ቪኒና እንዲሁ ደግሞ ጁድ ቤሊንግሃም ይገኙበታል ከሪያል ማድሪድ። በዚህ እንግዲህ እነዚህ ሁለት ተጫዋቾች የውድድር ዘመኑ ላይ በግለሰብ ደረጃ እጅግ ጎልተው መውጣት ከቻሉ የላሊጋ ተጫዋቾች መካከል ግንባር ቀደምቶቹ ናቸው። ጁድ ቤሊንግሃም ሪያል ማድሪድን በተቀላቀለ በመጀመሪያው አመቱ ለሪያል ማድሪድ ነጎድጓዳማ ጅምር ነው ማሳየት የቻለው። እጅግ አስደናቂ የውድድር አመትንም አሳልፏል። ቪኒ ጁኒየርም በበኩሉ በዚህ የውድድር አመት በስፓኒሽ ላሊጋ 15 ጎሎችንና አምስት አሲስቶችን በማከናወን በ20 ግቦች ላይ ቀጥተኛ ተሳትፎን ማድረግ የቻለ ተጫዋች ነው። ከሌሎች እጩዎች መካከል ሮበርት ሌቫንዶስኪ፣ አንቷን ግሪዝማን እና እንዲሁ ደግሞ አርቴም ዶቪያክ ይገኙበታልና በስፓኒሽ ላሊጋ የአመቱ ምርጥ ተጫዋች እጩ ዝርዝር ውስጥ ናቸው እነዚህ ተጫዋቾች የተካተቱት። በዚህ እጩ ውስጥም ደግሞ ስሙ ሰፍሮ ያልተመለከትነው ሮድሪጎ በሌላ መድረክ ማለትም በላሊጋ ከ23 ዓመት በታች በሆኑ ወጣት ተጫዋቾች ጋር በመደመርም የአመቱ ምርጥ ወጣት ተጫዋች ሽልማት ውስጥም በእጩነት የተመዘገበ ሲሆን በእነዚህም የባርሴሎናዎቹ ላሚን ያማልና ፓው ኩባርሲም ቀላል የማይባል ፉክክር ይገጥመዋል ተብሎ ነው የሚጠበቀው። ቤሊንግሃም የላሊጋውን ከፍተኛ ጎል አስቆጣሪነት ሽልማትን ካሸነፈ ከግማሽ ምዕት ዓመት በላይ የተጻፈውን ታሪክንም ሪከርድ ይሰብራል ተብሎ ይጠበቃል። ሪከርዱም በቀድሞ የአትሌቲኮ ማድሪድ central midfielder ተጫዋች እንግዲህ ሉዊስ አራጎኔስ የተመዘገበ ሲሆን አራጎኔስ በ1969/70 የውድድር ዓመትም አማካይ ተጫዋች ሆኖ 16 ጎሎችን ያስቆጠረ በስፓኒሽ ላሊጋ ታሪክ የመጀመሪያው ሰው ነበር። ሆኖም ዘንድሮ በሊጉ 19 ጎሎችን ያስቆጠረው ቤሊንጋም የኮከብ ጎል አስቆጣሪነቱን ማሸነፍ ከቻለም ከግማሽ ምዕት ዓመት በላይ የተያዘውን ሪከርድንም መስበር የሚችልበት እድል አለው። ጁድ ቤሊንግሃም አማካይ ሆኖ ኮከብ ጎል አስቆጣሪ ሆኖ season ኡን ለማጠናቀቅም እንግዲህ እድሉ እንዳለው ነው ዘገባዎች የሚያሳዩት። ትናንት ሁለት ሊጎች ላይ ማለትም አንዱ ኮፓ ኢታሊያ ነው፣ ሌላኛው ስኮትላንድ ሊግ ላይ ሻምፒዮኖች ታይተዋል። ዩቬንቱስ ሻምፒዮን ሆኗል። በዩቬንቱስ እና በአታላንታ ጋር የተደረገው የኮፓ ኢታሊያ ዋንጫ ፍጻሜ ጨዋታ ዩቬንቱስ 1-0 በሆነ ውጤት በማሸነፍ ነው ሻምፒየን መሆናቸውን ያረጋገጡት። የጂያምፔሮ ጋስፔሪኒ ቡድን አታላንታ ከኮፓ ኢታሊያ የፍጻሜ ጨዋታ ውጪ በዩሮፓ ሊግም የፍጻሜ ተፋላሚ እንደሆነ ይታወቃል። ከባየር ሌቨርኩዘን ጋር በቀጣዮቹ ሳምንታት ጨዋታቸውን ያደርጋሉና ትላንትና ግን በኮፓ ኢታሊያ በዩቬንቱስ ሽንፈት ገጥሞታል። ዩቬንቱስ ለዋንጫው ድል ያበቃቸዋን ብቸኛ የማሸነፊያ ግብም ዱሻን ቭላሆቪች ነው ከመረብ ጋር ማሳረፍ የቻለው። ዩቬንቱስ በታሪኩ የኮፓ ኢታሊያ ዋንጫን ለ15ኛ ጊዜ ነው ማሸነፍ የቻለው። አሰልጣኝ ማሲሚሊያኖ አሌግሪም ከየትኛውም አሰልጣኝ በበለጠ አምስተኛ የኮፓ ኢታሊያ ዋንጫቸውንም ከዩቬንቱስ ጋር ማሳካት ችለዋል። ሌላኛው ሴልቲክም ሻምፒዮን የሆነበትን ምሽት ነው ትናንትና የተመለከትነው። የስኮትላንዱ ክለብ ሴልቲክ ትላንትና ምሽት እንግዲህ ከኪልማርኖክ ጋር እንግዲህ ያደረጉትን የሊግ ጨዋታ 5-0 በሆነ ሰፊ ውጤት በማሸነፍ የስኮትላንድ ሊግ ሻምፒዮን መሆናቸውን አረጋግጠዋል። በአሰልጣኝ ብሬንደን ሮጀርስ የሚመራው ሴልቲክ ለተከታታይ ሶስተኛ የውድድር ዓመት ነው የሊጉ ሻምፒዮን መሆን የቻለው። ሴልቲክ በታሪኩ 54ተኛ የስኮትላንድ ሊግ ዋንጫቸውን ማሳካት ችለዋል። ካለፉት 13 ዓመታት ውስጥም ሴልቲክ 12ቱን የሊጉን ዋንጫ ማሳካት የቻለ ቡድን እንደሆነ ነው የተመለከትነው። የመጨረሻ መረጃችንን እናድርገውና ከሀገር ውስጥ አንድ ጉዳይን እንግለጽላችሁ። የኢትዮጵያ ፕሪምየር ሊግ ዛሬ ይመለሳል። 25ኛ ሳምንቱ ላይ ደርሷል። የኢትዮጵያ ፕሪምየር ሊግ ሊጠናቀቅም 5 ሳምንታት ነው የቀሩት። 25ኛ ሳምንት ጨዋታዎች ዛሬ ይጀምራሉ። ዛሬ ሁለት ጨዋታዎች ናቸው የሚደረጉት። ወላይታ ድቻ ከኢትዮጵያ ንግድ ባንክ እንዲሁ ፋሲል ከነማ ከወልቂጤ ከተማ ጋር በሚያደርጓቸው ሁለት መርሃ ግብሮች ነው የ25ኛ ሳምንት የመጀመሪያ ጨዋታዎች የሚደረጉት። የመጀመሪያው ጨዋታ ወላይታ ዲቻን ከኢትዮጵያ ንግድ ባንክ ያገናኛል። የጨዋታ ሳምንቱ የመክፈቻ መርሃ ግብር በውጤት አልባ ጉዞ ላይ የሚገኙት ወላይታ ዲቻዎችን ከሊጉ መሪ ኢትዮጵያ ንግድ ባንክ ጋር ነው የሚያገናኘው። ከመጨረሻው ስድስት የሊግ ጨዋታዎች የአራቱን የተሸነፉት ወላይታ ዲቻዎች በተለይም ደግሞ በመጨረሻው ሁለት ጨዋታዎች በተመሳሳይ የ2-1 ውጤት ሲሸነፉ በሜዳው ላይ የነበራቸው እንቅስቃሴ ከወትሮ አንጻር አመርቂ አልነበረም። በሁለቱም ጨዋታዎች ቡድኑ እንግዲህ በሁለተኛው አጋማሽ በተጋጣሚዎቹ ፍጹም ብልጫ ተወስዶበት እንዲሁም አስተውለን ነበር። የአሰልጣኝ ያሬድ ገመቹ ስብስብ በተለይም በስምንት ግቦች የቡድኑ ከፍተኛ ግብ አስቆጣሪ የሆነው ቢኒያም ፍቅሬን በቅጣትና በአቋም መውረድ ለመጨረሻ ጊዜ ለቡድኑ ጎል ካስቆጠረ ስምንት ጨዋታዎች የመቆጠራቸው ጉዳይ ለቡድኑ ሰሞንኛ መንሸራተት እንደ ምክንያትነት የሚቀርብ ጉዳይ ሲሆን፣ በዚህ ሂደት ውስጥ ግን በተለይም ከአማካዩ ብዙአየሁ ሰይፈና የመስመር አጥቂው ዘላለም አባተ የግል ጥረት ባለፈም የቡድኑ የማጥቃት ኃይልም ፍጹም ተዳክሞ እየተመለከትን እንደምንገኝ ነው የሚታወቀው። ከማጥቃቱ ባልተናነሰ በመከላከሉ አወቃቀር ላይም ከሰሞኑ በተለይም እየተመለከትናቸው የምንገኛቸው መጠነኛ የአደረጃጀቶችም ሆነ ግለሰባዊ ስህተቶች እንዲሁ መታረም ይገባቸዋል። በ28 ነጥቦች በደረጃ ሰንጠረዡ 12ኛ ደረጃ ላይ የሚገኙት ወላይታ ድቻዎች በዛሬው ጨዋታ ረዘም ላለ ጊዜ በጉዳት ከስብስቡ ከራቁት መልካሙ ቦጋለና ጸጋዬ አበራ በተጨማሪ ናትናኤል ነስሮንም በቅጣት ሲያጡ ዘላለም አባተና ኬኔዲ ከበደ የመሰለፋቸው ነገር አጠራጣሪ ይሆናል። ከተከታያቸው መቻል በ3 ነጥቦች ልቀው አሁን ላይ እንግዲህ በ50 ነጥቦች በደረጃ ሰንጠረዡ አናት ላይ የሚገኙት ኢትዮጵያ ንግድ ባንኮች በታሪካቸው የመጀመሪያውን የኢትዮጵያ ፕሪምየር ሊግ ዋንጫን ለማሳካት የዛሬውን ጨምሮ ቀሪ ስድስት የፍጻሜ ጨዋታዎች ከፊት ለፊታቸው ይጠብቃቸዋል። ወደ ሊጉ ባደጉበት ዓመት የሊጉን ዋንጫ ለማንሳት እየተንደረደሩ የሚገኙት ኢትዮጵያ ንግድ ባንኮች በንጽጽር በዚህኛው የጨዋታ ሳምንት ወላይታ ዲቻን እንዲሁም በ29ኛው ሳምንት ሻሸመኔ ከተማን ከሚገጥሙበት ጨዋታ ውጪ ሌሎች ቀሪ መርሃ ግብሮቻቸው በወረቀት ደረጃ እጅግ ፈታኝ እንደሚሆኑ ነው የሚጠበቀው። በሊጉ ከነጥብ ባለፈ ብዙ ጨዋታዎችን በማሸነፍ 15፣ ከፍተኛ ግቦችን በማስቆጠር 44 ቀዳሚ የሆኑት ኢትዮጵያ ንግድ ባንኮች በእጃቸው ያለውን የ3 ነጥብ ልዩነትም በማስጠበቅ የሊጉን ክብር ለመቀናጀትም ከፍ ባለ ጥንቃቄ እንደሚጓዙ ነው የሚጠበቀው። በኢትዮጵያ ንግድ ባንክ በኩል በዚህ የውድድር ዘመን ሰባት ግቦችን በማስቆጠር የቡድኑ ሁለተኛ ከፍተኛ አስቆጣሪ የሆነው አዲስ ግደይ በዛሬው ጨዋታ በአምስት ቢጫ መነሻነት እንግዲህ የሚሰለፉ ነው የማይሰለፍ ነው የሚሆነው። ሁለቱ ቡድኖች በሊጉ 9 ጊዜ የግንኙነት ታሪክ አላቸው። ወላይታ ዲቻዎች በሶስት ጨዋታዎች ሲረቱ ንግድ ባንኮች ሁለት ጊዜ እንዲሁም ቀሪዎቹን አራት ጨዋታዎች ደግሞ በአቻ ውጤት ተጠናቀዋል። ወላይታ ድቻ 10 ጎሎችን አስቆጥሯል። በአንጻሩ ኢትዮጵያ ንግድ ባንክ በእርስ በርስ ግንኙነታቸው ሰባት ጎሎችን ነው ማስቆጠር የቻሉት። ሌላኛው ፋሲል ከነማን ከወልቂጤ ከተማ ጋር የሚያገናኘው የምሽቱ መርሃ ግብር ሌላኛው ጨዋታ ነው። በ37 ነጥቦች በደረጃ ሰንጠረዡ ሰባተኛ ደረጃ ላይ የሚገኙት ፋሲሎች በመጨረሻ ካደረጓቸው ሰባት ጨዋታዎች ማሸነፍ የቻሉት አንዱን ብቻ ሲሆን ይህም በደረጃ ሰንጠረዡ ስፍራቸውን እንዲነጠቁና ወደ ታች እንዲንሸራተቱም አስገድዷቸዋል። ከተጠበቀባቸው አንጻር እጅግ እንግዲህ አማካይ የሚባል የውድድር ዓመትን እያሳለፉ የሚገኙት ፋሲል ከነማዎች በቀሪዎቹ ጨዋታዎች ከበላዮቻቸው ከሚገኙ ቡድኖች ጋር ያለውን የነጥብ ልዩነት አጥብበው በደረጃ ሰንጠረዡ የተሻለ ስፍራ ላይ ይዘው ለማጠናቀቅም ያልማሉ ተብሎ ነው የሚጠበቀው። በአንጻሩ በ16 ነጥቦች 14ተኛ ደረጃ ላይ የሚገኙት ወልቂጤ ከተማዎች አሁን ባለው ሁኔታ 15ኛ ደረጃ ላይ ከሚገኘው ሻሸመኔ ከተማ በ3 ነጥቦች ርቀው ተቀምጠዋል። በ2011 በውድድር ዘመን ከኢትዮጵያ ከፍተኛ ሊግ ወደ ፕሪሚየር ሊግ ካደጉ በኋላ ምናልባትም ወርደው በጥሎ ማለፍ ውድድር ዳግም ከተመለሱት የውድድር ዘመኑ ቀጥሎ እጅግ አስከፊ የሚባል ጊዜን እያሳለፉ የሚገኙት ወልቂጤ ከተማዎች በዘንድሮ የውድድር ዘመን እስካሁን ሶስት ጨዋታዎችን ብቻ በማሸነፍ የቻሉ ሲሆን በመጨረሻ አራት የሊግ ጨዋታዎች ተከታታይ ሽንፈት ማስተናገዳቸው ለአሰልጣኝ ሙሉጌታ ምረት እረፍት የሚሰጥ ጉዳይ አይደለም። በመሆኑም አሰልጣኝ ሙሉጌታ በበርካታ በሜዳ ውጪ ባሉ ጉዳዮች ተወጥረው ስብስባቸው በተከታታይ ሽንፈቶች ከሚመጣው ስሜት መቀዛቀዝም ስብስባቸውን በፍጥነት ማላቀቅ ግድ ይላቸዋል። በአጼዎቹ በኩል ረዘም ላለ ጊዜ ጉዳት ላይ ከሚገኙት አማኑኤል ገብረ ሚካኤል፣ አፍቅሮተ ሰለሞንና ናትናኤል ገብረ ጊዮርጊስ በተጨማሪም የኢዮብ ማቲያስና የሽመክት ጉግሳ የመሰለፍ ጉዳይ አጠራጣሪ ሲሆን የወልቂጤ ከተማው ግብ ጠባቂ ፋሪስ አለዊ ቅጣት ላይ ይገኛል። ሁለቱ ቡድኖች በሊጉ ከዚህ ቀደም ሰባት ጊዜ ተገናኝተው ፋሲል አራት ጊዜ ሲያሸንፍ ሁለት ጊዜ ደግሞ ያለ ጎል አቻ ተለያይተው አንድ ጨዋታ ወልቂጤ አሸንፏል። በጨዋታዎቹ ፋሲል አምስት፣ ወልቂጤ ደግሞ ሁለት ጎሎችን ያስቆጠሩ ቡድኖች ናቸው። የዛሬ ሁለቱ ጨዋታዎች ደግሞ በኢትዮጵያ ፕሪሚየር ሊግ እነዚህ ናቸው። መረጃው የሶከር ኢትዮጵያ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት የመረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ነው የሚሆነው። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ እናመሰግናችኋለሁ። እወዳችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ነው የምመኘው።